ዛሬ ምንድን ነው ኢያሪኮ ከወትሮ የተለየ ድምጿ የበረታው ምንድን ነው አለ። አልሰማህም? ደገኛው የናዝሬቱ ኢየሱስ ክርስቶስ በመንደራችን እያለፈ ነው አሉት። ያኔ የዳዊት ልጅ ሆይ ማረኝ፣ የዳዊት ልጅ ሆይ ራራልኝ ብሎ ድምፁን አሰምቶ ጮኸ። መድኃኒታችን ኢየሱስ ክርስቶስ እልፍ ብሎ ቆመና ሂዱና ጥሩት አላቸው። ሂዱና ምን በሉት?
ጥሩት።
ጥሩት አላቸው። ሄደው እነዚህ ሰዎች ዝም በል ይሉት የነበሩ ሰዎች አንተ አሉት፣ የጠራኸው እሱ ይጠራሃል አሉት። የጠራኸው ምን ይላል? የጠራነው አምላካችን በቤቱ ጠርቶናል። ክብርና ምስጋና ለስሙ ይሁን። የጠራኸው እሱ ይጠራሃል አሉት። ያን ጊዜ ከተቀመጠበት ተነስቶ በትከሻው ላይ የነበረውን ድሪቶ አውልቆ እንደው በድንግዝግዝ ሩጫ ጀመረ ይላል። ድሪቶ ታውቃላችሁ? ታውቃላችሁ? አሮጌው በአዲሱ፣ አዲሱ በአሮጌው ላይ የተጣፈ መልክ የሌለው ልብስ ነው። እንኳን ሰማያዊው ንጉሥ ኢየሱስ ክርስቶስ ፊት አይደለም ዛሬ ጥሩ ሆቴል ለመግባት ፕሮቶኮል ታይቶ ነው። በገንዘብ ገዝተህ ለመብላት፣ በባለስልጣኑ ደጅ ለመቆም ያለህን የሌለህን ለብሰህ ነው። አዎ፣ ሰው ዛሬ በጨርቁ ሆኗል የሚለካው። የእግዚአብሔር ልጆች፣ ያንን ድሪቶ አወለቀው፣ ያንን መልክ የሌለውን ልብስ ሄዶ በኢየሱስ ክርስቶስ ፊት ቆመ። ምን ላድርግልህ አለው። አያችሁ፣ ምኑን አውልቆ አልኳችሁ? ድሪቶን፣ ያንን መልክ የሌለውን ልብስ። ዛሬም በልባችን የለበስነውን ድሪቶ እናውልቀው። የማይጠቅመውን ድሪቶ፣ የዘረኝነት ድሪቶ፣ የጎጠኝነት ድሪቶ፣ ከሊቅ እስከ ደቂቁ የእግዚአብሔር ልጆች ዘር ብንቆጥር ወንዝ ብንለይ እግዚአብሔር በዚህ የሚመለክ አምላክ አይደለም። ሕሊናችን የጸዳ ይሁን። ዛሬ የስንቶቻችን እጅ ነው ባዶ እጃቸውን ተዘርግተው በበረከት የሚመለሱ? የስንቶቻችን እንባ ነው እንዳነባ ነው መልስ የሰጠን? እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዓመት ከ233 ቀናት ያላነሰ አጽዋማት አላት። እንደ ጾማችን ነው መልሳችን። በእግዚአብሔር ፊት እንደ መመላለሳችን ነው ጥያቄያችን የተፈታው። በችግር ላይ ችግር እየተደረበ እግዚአብሔር አላውያኑን እያሰለጠነብን በመከራ እየተገፋ በተወለድክበት በኖርክበት ሀገር ላይ ስደተኛ እስክትሆን የተቆጠርከው ዛሬ ለእግዚአብሔር በመገዛታችን ይመስለናል፣ በመታዘዛችን ይመስለናል። ልባችን ከእርሱ ስለሸፈተ ነው። እግዚአብሔርን በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ክፉ ሰው ክፋቱን፣ ኃጢአተኛ ኃጢአቱን፣ ተንኮለኛ ከተንኮሉ ይከልከል ነው የሚለው ትንቢተ ኢሳይያስ ምዕራፍ 55 ቁጥር 6 ላይ። ይሄንኑ ቃል ታላቁ ሐዋርያ ቅዱስ ጴጥሮስ በዚህ በአንደኛ ጴጥሮስ ምዕራፍ 3 ቁጥር 10 ላይ ሕይወትን ሊወድ መልካሞችን ቀኖች ሊያይ የሚፈልግ ሰው ማን ነው? ምላሱን ከክፉ አንደበቱን ሽንገላ፣ ተንኮል ከመናገር ይከልከል፣ ከክፉ ፈቀቅ ይበል፣ ሰላምን ይሻት ይከተላት። የጌታ ዓይኖቹ ወደ ጻድቃን ጆሮቹም ለጸሎታቸው ተከፍታለች። የእግዚአብሔር ፊት ግን ክፉ በሚያደርጉ ሰዎች ላይ ነው ይላል። እግዚአብሔር ከክፋት እንድንርቅ ይርዳን። እግዚአብሔር ገጸ ምሕረት አለው፣ ገጸ መዓት አለው። ለቁጣ ይገለጣል እግዚአብሔር፣ በመዓት ይገለጣል እግዚአብሔር። እንዲሁ ለሚመለሱ አምላካችን አንተ ነህ ላሉ በመጽሐፈ ምሳሌ ምዕራፍ 15 ቁጥር 13 ላይ ኃጢአቱን የሚሰውር አይለማም፣ የሚናዘዛት የሚተዋት እርሱ ከእግዚአብሔር ዘንድ ምሕረትን ያገኛል እንዳለው ኃጢአቱን በመናዘዝ የሚመለሰውን እግዚአብሔር ገጸ ምሕረቱን ይመልስለታል። ገጸ ምሕረቱን ይመልስልን። የይቅርታ ፊቱ ያስፈልገናል። አውልቆ ሮጠ። ምን አደርግልህ ዘንድ ትወዳለህ አለው። ኦርቶዶክሳውያን ጌታዬ አለ፣ እኔ ምንም ነገር አልፈልግም አለ በርጤሜዎስ። ምንም ነገር አልሻም፣ የምፈልገው አንድና አንድ ነገር ብቻ ነው አለ። አንድ ነገር ጠየቀ። ምን ላደርግልህ ሲለው ማየት ብቻ አለ። ክብርህን ማየት፣ ጌትነትህን ማየት፣ ቸርነትህን ማየት፣ ሰማያውያን መላእክት ከሰማይ ወደ ምድር ያንተን ምሕረት ከምድር ወደ ሰማይ የእኛን ጸሎት ሲያሳርጉ ማየት።
ሀገራችንን እግዚአብሔር ይጠብቅልን፣ በሃይማኖታችን ያጽናል። ጠንቀቅ በሉ፣ ልጆቻችሁን ጠብቁ፣ ሃይማኖታችሁን ጠበቅ አድርጉ። ቤተ ክርስቲያናችሁን በእግር ብቻ ሳይሆን በልባችሁ ጉልበት ኑባት፣ በልባችን እግር እንምጣባት። እግዚአብሔር ይርዳን።